ጸሜክስ ግሎባል በአይኤስ ለተጨፈጨፉ ኢትዮጵያውያን ተጎጂዎች 200,000 ብር ለገሰ። በሰሜን አፍሪካዊቷ ሊቢያ ራሱን አይኤስ እያለ በሚጠራው አሸባሪ ቡድን በአረመኔያዊ ግድያ ሕይወታቸውን ላጡ ሁለት ኢትዮጵያውያን ጸሜክስ ግሎባል 200,000 ብር ለገሰ። በሌላ በኩል ባለፈው ማክሰኞ በማዘጋጃ ቤት የተሰበሰቡ የአዲስ አበባ ነጋዴዎች የአሸባሪ ቡድን ድርጊት በማውገዝ በማንኛውም ጉዳይ ከተጎጂ ቤተሰቦች ጎን እንደሚቆሙም አስታውቀዋል። ከዚህ ባሻገር በጥልቀት በመሄድ ከተጎጂ ወገኖች ጎን በመቆም ጸሜክስ ግሎባል ኢንተርፕራይዝ ተጎጂዎችን በመርዳት ቀዳሚ ሆኗል። በውሃ ስራዎች የሚታወቀውና በቅርቡ አገልግሎት ይጀምራል ተብሎ የሚጠበቀው ባለ አምስት ኮከብ ክራውን ፕላዛ ሆቴል ባለቤት የሆኑት ጸሜክስ ግሎባል በውል ለታወቁት ሁለት የተጎጂ ቤተሰቦች ለእያንዳንዳቸው 100,000 ብር ሰጥተዋል። የጸሜክስ ግሎባል ማኔጂንግ ዳይሬክተርና ባለቤት አቶ ረዘነ አያሌው ባለፈው ማክሰኞ በአረመኔያዊ ግድያ ሕይወታቸውን ላለፈው ለወጣት እያሱ ይኩኖ አምላክና ወይዘሮ አሀዛ አካሳዬ፣ ለወጣት ባልቻ በለጠ ታላቅ እህት ወይዘሮ በላይነሽ በለጠ ገንዘቡን በቼክ አስረክበዋል። በኢትዮጵያውያን ላይ የተካሄደውን አረመኔያዊ ግድያ እንደሰማሁ ራሴን መቆጣጠር አልቻልኩም። ለቅሶ ለመድረስ ጨርቆስ አካባቢ በሚገኘው የተጎጂዎቹ መኖሪያ ቤት ተገኝቼ የሰማሁት የወጣቶቹ ታሪክ እጅግ አሳዝኖኛል በማለት የተናገሩት አቶ ረዘነ ቢያንስ የቤተሰቦቻቸውን ሕይወት ለመለወጥ መሰደድን ለመረጡት ወጣቶች ህልም ማካካሻ ይሆን ዘንድ ይህንን ገንዘብ ማበርከታቸውን አቶ ረዘነ ተናግረዋል። ጸሜክስ ግሎባል ከሚያካሂዳቸው የቢዝነስና የኢንቨስትመንት ስራዎች በተጨማሪም ለተለያዩ የህብረተሰብ ክፍሎች ድጋፍ በማድረግ ማህበራዊ ኃላፊነቱን በመወጣት ላይ የሚገኝ አገር በቀል ኩባንያ መሆኑም ተገልጿል። በአዲስ አበባ ከተማ የሚገኙ ነጋዴዎችም ድጋፍ ከሚያስፈልጋቸው ተጎጂ ቤተሰቦች ጎን እንደሚቆሙም እየገለጹ ይገኛሉ። በአዲስ አበባ ባህልና አዳራሽ በተካሄደው ስብሰባ የአዲስ አበባ ዘርፍ ምክር ቤትና የወፍጮ ባለንብረቶች ማህበርን ወክለው ሀሳባቸውን የገለጹት አቶ ሁንልኝ ጥጋቡ እንደ በግ እየተጎተቱ ለተሰዉ ልጆቻችን የንግዱ ማህበረሰብ ሀዘኑ ወደር የለውም ካሉ በኋላ በማንኛውም መንገድ ከተጎጂ ቤተሰቦች ጎን የንግዱ ማህበረሰብ እንደሚቆምም አስታውቀዋል። የአዲስ አበባ ንግድ የዘርፍ ማህበራት ምክር ቤት በበኩሉም በላከው የሀዘን መግለጫ ራሱን አይኤስ ብሎ የሚጠራው ሽብርተኛ ቡድን ስራና መተዳደሪያ ፍለጋ በሊቢያ የሚገኙ ንጹሐን ኢትዮጵያውያን ላይ በተፈጸመው አሰቃቂ ግድያ መሪር ሀዘኑን እንደተሰማውም ገልጿል። ለሟች ቤተሰቦች፣ ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን በማለትም ምክር ቤቱ ሀዘኑን ገልጿል።